ሲያከብሯችሁ አክብሩ፣ ሲወዷችሁ ውደዱ። ለማን አባቱ ነው social media ላይ አንገቴ የምደፋለት? ትረገጣለህ ነው ምልክ፣ ትረገጣለህ። ታነቂበት ያን ገመድ ለምትለው እቴቴ ደግሞ ወንድም ቀድሞ ታንቆ በገመድ ሞቷል። ወንድም ሞቶበታል በዛ ገመድ። እኔ ልሞት ስል ወንድም ቀድሞኛል። እናትህን የት አባት አያቸዋለክ? ቀበሌ ቤት ውስጥ አውጥተህ ጥለሃቸው የት አባት አያቸዋለክ? አንተ ወራዳ። በአሁኑ እንኳን ኢትዮጵያ ስትሄድ እናትህን አላያቸውም። ያንን ቤት እንኳን አልቀየርክም። እንኳን አይደለም የእናትህን ቤት አገር ቤት ልቀይር ቀርቶ አሜሪካን ሀገር በ1972 ዓመተ ምህረት የቀረ TV stand ምናምን ነው የምትጠቀመው። ጌታን እሱን ነው የምትጠቀመው። በቀረ ዘመን አረብ ሀገር ራሱ ያሉ ልጆች እንደዚህ አይነት ቤት ውስጥ አይኖሩም። አንተ እንደምትኖረው ቤት ውስጥ። አንተ ወራዳ። ባለፈው እኮ ስፖርት ሊሰራ ሲለው ስልኩን ዞር ሲያደርገው አይደል እንዴ የማየው? ባዶ ቤት፣ ኦና ቤት፣ አብል ኡ የሚል ቀድሞ የሚጣራ ቤት። ሽንታም እንዴ! ሰው ማይናገራቸው ተዉት። By the way እኔ ሞጣ ቢሰድበኝ ማለት እኔ ሞጣ እንዲሰድበኝ እፈልጋለሁ። እንኳን ተዉትና እናንተ ሞጣ ምቱት፣ እኔ እንዲሰድበኝ እፈልጋለሁ። ስደበኝ አለ እንዴ ሞጣን የምለው፣ ስደበኝ። ሞጣ ዝም ብሎ ነው እኮ። ሞጣ ቢያንስ እንኳን እኮ ትኋን እኮ አይደለም፣ ይሄ ደም መጦ መሄድ አይደለም። ዝም ብሎ በቃ እቺ ያለች እቺ አንዳለች አሜሪካን ሀገር ናይጄሪያ የምትመስል አይገርምሽም? በአካል አይቻት ምናምን ይላል። አስባችሁታል? በአካል ተያይተን ሳይቀርጸኝ ሳንቀራረጽ እንዲህ ነው በቃ ሞጣ የሚለው አንዴ ነው ምናምን ይናገራል። አለፈ። ይሄ እኮ ከወገባችሁ ላይ እንደ ወገብ ቅማል ተጣብቆ የማይነሳ ሴታ ሴት እኮ ነው። ይሄ ጾሙን አትደር የተባለ ቂጥ ማንደጃ፣ ይሄ የባህል አዋላጅ፣ የባህል አዋላጅ እንዴ! ማታ ገብተው ቄስ ገዝቶክ ቄስን የሚያህል ነገር አትናገር አስቁሞ ማታ ገብተ ዛሬ ጠዋት ነው ገብቶ ጆን ቤት ለልጆች መቼ ነው ጊዜ የሚሰጣቸው? እና አማንዬ ማሂ ማሂ ነዋይ ሴቷ ስም ማያ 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 አማንዬ ልጆችክ መቼ ነው ጊዜ የሚሰጣቸው? እግዚአብሔር ልጆችን ይባርክልክ። አንተ እንዲህ አይደል የምትለው? የእዮዳብን ልጆች አምጥቶ እያጋፈጣቸው እኮ ነው። በሱ ቤት ልጅ አንሳደብም እኛ ይላል። የእዮዳብን ልጆች አምጥቶ ከጀርባ ለጥፎ ማለት ነው። ልጆች እኒ አይደሉ ሰድቦ ለሰዳቢ እኮ እየሰጠ ነው። እኔ ባልሰድብም ፊታቸውን የማያሳዩ ባለጌ ብዙ ሰዳቢዎች አሉና ልጆች ይሰደቡ እኮ ነው። በሙድ አልገባችሁም እናንተ። እነዚህ ልጆች ናቸው። ይኸው ልጆች፣ አምስት ልጆች እግዚአብሔር ያሳድግልኝ ይባረክልህ። ልጅ አልሰድብም ይላል። በሙድ እኮ እያስጠጣው እኮ ነው። ቢገባችሁ ማለት ነው። ያዘነ ይመስላል። ለልጆች ጊዜ ስጥ። ለማያዬና ለአሜንዬ please ለልጆች ጊዜ ስጥ። እኔ ልጆች አልናገርም። ለልጅ ጊዜ ስጥ፣ ተንከባከባቸው። ሰዓት ያስፈልጋቸዋል። የዚህ ሀገር ልጆች ሁሌ ስልክ ሰጥቶ መወርወር አይደለም። ለልጆቻችሁ ስልክ እየወረወራችሁ እየሰጣችሁ ወይ ታብሌት ትሰጣለህ፣ ታደነዝዛችኋለህ። ሁላችሁም እዚህ አሜሪካን ሀገር ልጆቻችሁን ተንከባከቡ። በፍጹም ይሄ የትግራይ profile አይደለም። TDF አልሰድባቸውም፣ ትግራዮችን አልሰድባቸውም ፍጹም። TDF ተበጅ የምትለው በጭራሽ የትግሬ ልጅ አይደለም። ምክንያቱም እንደ አህያ በዛ ልክ እስከ ዛሬ ድረስ እየቀጠቀጠቅ ቂጥህን አፈንድደህለት የምትመጣ ትግሬ አይደለም። I know fake ነው ወራዳ። ሁልሽንም እኔ ቲክቶክ ላይ ከአጥንትሽ ጀምሮ ነው መቅኔሽን መጥቼ ያወቅኩሽ። አሁን እዚህ ጋር ስትሳደብ አንተ ገፋፍታኝ ተጋሮችን ልሳደብ ምክንያት አለ የምሳደብበት፣ ጊዜም ቦታ አለኝ ስሳደብ። ዝም ብዬ አልሳደብም። በ15 follow መጥቶ ትግሬዎች እንዲሰደቡ እዚህ አፉን ይከፍታል። አነጥናጭ ማንም ከማን መስደብ እንዳለብኝ አውቃለሁ። Anyways ኧረ እኔ ምን አባቱ እናደድለታለሁ። ሲኒ በሲኒ እና ዝሆን አረጉት። ኧረ ዝሆኑ ሲኒ እንዳይሰብረው። ዝሆንና ሲኒ ነው የምታደርጉት። እስቲ guys ፍቅራችሁን ግለጹልኝ። ማርያምን ፍቅራችሁን። ይሄ ነው ያሳበዳቸው። ዛሬ ገብተው የስንት ዓመት ወሬ አምጥተው ለዛውም ያላደረኩትን ጆኒ ልጅህን ከሰደበ ጋር ትቀመጣለህ። ጂጂ እኮ ልጁን እኮ ሰድባ እኮ እቺ ዝሆኔ ከእቴቴ ሴጋው ጋር እኮ አብረው ተቀምጠው እኮ ነው ያሉትኝ። ሙልጭ አርጋ ልጁን story ላይ post ላቸዋለሁ። ሙልጭ አርጋ ልጁን ከሰደበ ጋር እኮ ነው የተቀመጠው። ወንድም ሴትም ይመስለኛል።
ፍቅራችሁን ግለጹልኝ እስኪ። ይሄ ነው ያቃጠላቸው፣ ኪዳነ ምሕረትን ይሄን ያቃጠላቸው። አውጥተን እመጣለሁ በቃ። ለምን የሰው ፍቅር አገኘች እንዴ? እኔ እኮ ድሮም እኮ ፖለቲካ ስለሆነ እንጂ እኔ ኧረ ይሄን ሲኒ ተውልኝ፣ ልብ ላኩልኝ፣ ተውት ይሄን ሲኒ በቃ በኪዳነ ምሕረት ይሄ ሲኒ በዛ። አሁንስ ምን ቀን ነው ሲኒና ዝሆን ላኩ ያልኩትኝ? ኧረ በማርያም በቃችሁ ውዶቼ፣ ለእኔ ስትሉ ከወደዳችሁኝ ፍቅራችሁን አሳዩኝ፣ ፍቅራችሁን አሳዩኝ። ቤቱን ልብ በልብ አርጉትኝ፣ record አርጉልኝ። የሰው ፍቅር ስላለኝ አያንጨረጨራችሁ። እኔን ለማስጠላት የምትሄዱት ሊሰደበኝ እንትን አለች እንዲህ አለች፣ እንደው ማትሉት ጉድ የለም እማትሉት ጉድ ክርስቶስን በስመ አብ ወወልድ ወመንፈስ ቅዱስ። እኔ እኮ በሰው ይሄን ያህል አልመቀኝም እኮ እናቴ እኔን ሳኝን ሰው ተወደደ፣ ሰው ተፈቀረ፣ ሰው ታየ፣ እኔ ምንም አይመስለኝም፣ ምንም አይመስለኝም። Even block እንኳን ማድረገው ሰው ብዛቱ ብዙ ነው። እኔ እንደውም ከወዳጄ ይልቅ ጠላት አለኝ ብዬ የማስብ ነኝ። ለእናንተ ናችሁ ወዳጆቼ የታያችኋችሁ እና ይኸውላ ተሸንፈሃል። ሴጋው ለጥልጬ አሸንፌሃለሁ። በዝረራ ነው የጣልኩክ፣ በዝረራ ነው የጣልኩክ። እንደ ሴት አንተም ነገ ግባና ፍቅራችሁን አሳዩኝ ውዶቼ በል። አታፍርም እኮ አታፍርም። ሁላችሁንም ሞቼ ነው የምወዳችሁ። ለኢትዮ ላይቭ record ለዛ ወራዳ ወራዳ ቱልቱላ አሳይልኝ። ይሄንን የህዝብ ፍቅር አሳይልኝ። የህዝብ ፍቅር አሳይልኝ። ማፈሪያ እንዴ! ለምን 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 በቃ እንቅልፍ አጥተው ልጆቻቸውን ጥለው ነው እነ ሴጋው ቁጭ ብሎ እንትን የሚሉት ወራዳ። ከእንቅልፌ ተነስተንም እኮ መምጣት አልቻልም። በስመ አብ ወወልድ ወመንፈስ ቅዱስ። ሰው ሁሉ ጠልተዋል። ሰው ሁሉ ጠልተዋል። እንዴት አይጠላም? ጠዋትና ማታ የሴት ልጅን እሙሟን የሊያን አገኘው ትላል። የቤታን ቤተሰብ አገኘው። ይህ ማህበረሰብ ሰርቶ መብላት ነው የሚፈልገው፣ ገንዘብ ነው የሚፈልገው፣ ኑሮውን መለወጥ ነው የሚፈልገው። ስለ እኔ ቤታ ልጅ አላት የላትም፣ ባል አላት የላትም፣ ሀበሻ ነው ናይጄሪያዊ እንትን ነው ምናምን። ይሄ ህዝብ ይሄንን አይፈልግም። በቃ አለቀ ደቀቀ። ጭዌ አጫውተው አስቀው በቃ ለዚህ ህዝብ ጨዋታ ነው ማሳቅ ነው። ጠዋትና ማታ ሂራር አታውራበት። ስለ ቤታ ልጅ ኖረኝ አልኖረኝ ይሄ ማህበረሰብ ምን ያርገኝ? ልጄን ያሳድግልኝ እንዴ? እንዴ የታ ልጅ አላት ደብቃ ነው። እሺ ምን ነገርከው? ይሄ ማህበረሰብ አለኝ ልበል እንደው ለአንተ ደስ ይበልክ እስኪ እንደው አለኝ የ14 አመትና የ19 አመት ልጅ አለኝ ደስ አለክ? እሺ ይሄ ማህበረሰብ ምን ያርግ? ምን ያርግ? ይሄ ማህበረሰብ ያዋልደኝ ልጄን ያሳድግልኝ። ያልጨነቀውን ነገር ነው የሚያወራው። በዚህ እድሜ ከአንተ በመጦሪያ ሰዓት ለዚህ ማህበረሰብ ጥሩ ነገር ነው ማውራት ያለብክ። እንዴት ገንዘብ ይገኛል ብለህ አውራ እንዳልልክ ቂጥህን 24 ሰዓት ሙሉ ዘብዝፈን ያለው ኦንላይን ላይ እኮ ትምህርት አለ። ሴጋ ወቴቴ ኦንላይን ላይ ትምህርቶች አሉ። የኦንላይን ስራ አለ። እንዴ ግዴታ ቤት ውስጥ እኮ አለ እኮ እንዴ home ተሆኖ እኮ ስንት ስራ ይሰራል። ቤት ውስጥ እኮ ተኮኖ ስንት ስራ የሚሰራ እኮ አለ። አሜሪካን ሀገር ውስጥ እኮ ግዴታ እኮ ወተክ warehouse ውስጥ ስራ ያለክ የለም። በየ store ኡ ስራ ያለክ የለም። ይሄማ በትምህርት ስራ ለመባል ይከብዳል። ትምህርትህን እንኳን አሜሪካን ሀገር አልተማርክም። ቤት ውስጥ ተቀምጦ የሚሰራ አሜሪካን ሀገር ስራ አለ። እቴቴ ላስተምርክ። ግዴታ ውጭ ስለወጣ ባጅ አንገት ላይ አንጠልጥለክ ስለወጣ መኪና ውስጥ ሆነ ከስራ ነው ብለህ እኮ ቡና ይዘክ ስራ ላይ ነኝ break ላይ ነኝ ማለት አይጠበቅብም። እቤት ውስጥ ሆነክ ቁጭ ብለክ ይሰራል ስራ። ላስተምርክ፣ ላሳይክ። እንዴ እግዚአብሔርን ግዴታ አሁን አረብ ሀገር ያሉት ሌላ ሀገር ያሉት ልጆች ምንም ችግር የለውም። ተዘብዝፈሽ ተዘብዝፈ እያሉ ቢሳደቡ because በቃ እነሱ ላያውቁ ይችላሉ። የአሜሪካን ሀገር አይነት ኑሮ ምናምን አያውቁም። ትክክል ናቸው፣ አልኖሩበትም። እኛም አረብ ሀገር ምን እንዳለ አናውቅም። ምንም በአረብ ሀገር እንዲሆናችሁ እንዲሆናችሁ ከፎቅ ትወረወራላችሁ እያለን የምንሰድባቸው ሁሉ ሁሉ ማዳም እንደዛ አድርገን እንስለዋለን ምናምን like የተለያየ ነገር አለ። ግን አሜሪካን ሀገር ተቀምጠክ አንተ ደጎሌ አሜሪካን ሀገር ተቀምጠክ ቤት የቤት እንኳን ቤት ውስጥ እንኳን ስራ የሚሰራ የማታውቅ ነህ።
የመኪና ስራ እሰራለሁ። 2017 ላይ ነው ያቆምከው አንተ አህያ። መረጃ ተጎልጉሎ ሲወጣ 2017 ላይ ነው ያቆምከው። 2017 ላይ ነው ስራ ያቆምከው። እስካሁን አለክ። ይኸውና ቂጥን ዘፍዝፈ ቂጥን ዘፍዝፈክ እስካሁን ድረስ አለክ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ የሰው ልጅ ወይ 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 ወይ። Anyways ማነሽ ያቺ ደጎሌ ምንድን ነው ከአፌ መጥቶልኝ ነው እኮ፣ ምን እንኳን እንደሆነ አላውቅም። ወይኔ እናቴ፣ እናንተ ደግሞ ሁሏን ትቆጥሩብኛላችሁ። ደጎሌ ጌት
የኔ ማኛና ቤታየው ረገጣ ቀጥለዋል ማለት ነው። ወይኔ ቲክቶክ ፍቅር ምን ጉድ ነው እናንተ! የኔ ቲክቶክ ላይ ፍቅር እንደዚህ ነው እንዴ? እንዴ guys እንዴ! ትናንትና ቤታና ዮኒ ማኛ እኮ በጣም ፍቅር ነበሩ ማለት ነው። በጣም ፍቅር ከምላችሁ በላይ ማለት ነው። ፍቅራቸው እናት የሸሸ ግዳሜ ቤታ በነገራችን ላይ ዮኒ ማኛን ትደግፈው ነበረ ምናምን እንዴ አጥቧ ሰጣት እኮ አጥቧ ሰጣት። አሁን ደግሞ የእሷ ተራ ደረሰ ማለት ነው። የምር ዮኒ ማኛ ቤታዮ በጣም ትደግፈው ነበር መጀመሪያ እና ለነገሩ ዮኒ ማኛ ከሁሉም ጋር ማን ያልተጣላው ሴት የለም ማለት ነው። ከሊያሾ ጋር ተጣልተዋል። ከማን ሁሉም ከቤታዮ ጋር ተጣልተዋል። ያልተጣላ ማህበረሰብ የለም። ለነገሩ በባለፈው ቤታዮ ስንት ሰው ነው የቆጠረችው? ወደ 20 ምናምን ሴት ጋር ቲክቶክ ላይ ተጣልተዋል ማለት ነው። My goodness! እና የቲክቶክ ፍቅር በቃ እንደዚህ ነው ማለት ነው። ያገረሻል። ለነገሩ እንግዲህ የስራው ጸባይ ነው እንዴ guys፣ የስራው ጸባይ ነው ብለን እንለፍ። እና ዛሬ በቃ ወረደችበት ቤታዩ ማለት ነው። ወረደችበት። ስኒና ጀበና ነግድ አንተ ከሴቶች እኩል አሜተኛ ሆነሃል ምናምን የረቢ ወረደችበት ወረደችበት። ፍቅራቸው ያስቀና ነበር መጀመሪያ ጓደኝነታቸው ምናምን፣ ግን የ social media ሰው ጓደኛ ይሆናል ማለት ከባድ ነው እውነት ለመናገር አንድ ቀን አጥበው ያስወጧቸዋል።